السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ቤተሰቦች፣ ዛሬ ኢንሻአላህ አጠር ያለ እንደ ምክር አዘል ነገር ኢንሻአላህ ከኔ ጀምሮ ለኛም ለቤተሰቦቻችንም የሚጠቅምና የሚያነቃቃ ነገር ነው። እሱም ምንድነው? ቁርአንን ለመቅራት እድሜን ይገድባል ወይስ አይገድብም ይሆናል ማለት ነው። يا جماعة الخير፣ ቁርአንን ለመቅራት ማለት ነው እድሜ በጭራሽ አይገድብም። እንደውም ትናንትና ሱብሃንአላህ ትናንትና ኢዳአቱል ቁርአን የሚል የሳዑዲ አረቢያ እንትን አለ፣ ራዲዮ አለ። እሱም ብትከታተሉ ኤፍኤም 100 ላይ ብትከታተሉ በጣም ብዙ ትምህርት አለው። ቢያንስ ከ4 ሰዓት በኋላ፣ ከዓስር በኋላ እንደዚህ እስከ ከ4:30 እስከ 5 ሰዓት የፈትዋ ፕሮግራም የተለያዩ ሁሉም ሰው እየገባ ይቀራል። እንደ አጋጣሚ ትናንት እያዳመጥኩ ነበርና አንዷ እናታችን የዚሁ ሀገር ሴት ናት፣ ግን ማሻአላህ ቅርአቷ ምን ልበላችሁ፣ እድሜዋን ስጠይቃ ስንት እንዳለች ታውቃላችሁ? 50 አለች እድሜዋ ማለት ነው። እና እሷ ምን አላት ሼኹ ምን አለ፣ ይችን ሴት ይችን እህታችንን አምሳያ ማድረግ እንችላለን። ቁርአን እድሜን ሊገድብ አይችልም። ያጀማ እድሜ ሊገድብ አይችልም። በሀገራችን ብንሄድ ቤተሰቦቻችን፣ እናቶቻችን፣ አባቶቻችን ነገሮች ባለመመቻቸት ሊሆን ይችላል ቁርአን አልቀሩም። መጀመሪያ የማይቀሩ ሰዎች አሉ። ግን ልጆቻቸው ማሻአላህ ተባረከላህ ቁርአንን ያሐፍዛሉ፣ ትላልቅ ዓሊሞች ይሆናሉ። በእነሱ ስንሄድ ግን ምንም ዜሮ። የቀሩትም ልጆች ደግሞ ሌሎችን ያሳፍዛሉ፣ ሌሎችን ያቀራሉ። እቤታቸው ስኬት ዜሮ። ለምሳሌ ለራሱ ቁርአንን ያሐፍዝና ልጆቹ መሐፈዝ ሲገባቸው፣ ባለቤቱም እንደዚሁ ቁርአንን መሐፈዝ ሲገባት እሱ ሌላ ሌላ ቦታ ሄድና ሌሎች ብዙ ልጆችን ማሻአላህ ያስመርቃሉ፣ ያሳፍዛሉ። ይሄ ገለጥ ነው። መጀመሪያ ያለብን ከቤተሰቦቻችንና ከኛ ማነቃቃት መቻል አለብን። ምክንያቱም ሱብሃንአላህ ቁርአን ማለት ነው፣ ቁርአን ሐታ ትልቅ ሰው እንኳን ሆነው ቁርአንን ቢቀሩ ማለት ነው እንትን memory ያድሳል። አንዳንድ ሰው አይገባኝም ብሎ በቃ ተስፋ ይቆርጣል። ግን ምናልባት ሱብሃንአላህ አንዳንድ ሰው አላህ ስብሓነሁ ወተዓላ ወንጀላችንን አላህ ይማርልን፣ አላህ ይዘንልን። እኛ ወደ ቁርአን ከመጣን ማለት ነው ወደ አላህ ከቀረብን ሁሉ ነገር ገር ነው። ቢያንስ እንኳን በውስጣችን ወንጀል ካለ እንኳን ወደ ቁርአን ከቀረብን ያ ወንጀላችን አላህ ስብሓነሁ ወተዓላ ይምርልናል። ሁለተኛ ቁርአንን ስንከፍተው ለራሱ የሆነ እንትን አለው፣ አላህ ይከፍትልናል። ምክንያቱም አላህ ስብሓነሁ ወተዓላ ገር አድርጎታል። ያ ጀማዓተል ኸይር ወለቀድ የሰርና አልቁርአነ ሊዚክሪ ፈሀል ሚን ሙደኪር ብሏል። ገር ነው፣ አላህ ስብሓነሁ ወተዓላ ቁርአንን ገር ነው ያደረገልን። ስለዚህ ሁላችንም ለቤተሰቦቻችን ማስተማር መቻል አለብን ያ ጀማዓ። ምክንያቱም አይገባንም ብለው ለሚሉ ሰዎች እንደነገርኳችሁ የ50 ዓመት ሱብሃንአላህ ቅርአቷ ምን ልበላችሁ እንዴት አድርጋ እንደምትቀራ ማለት ነው። እና ሁለተኛ ውስጥ ሌላ ነገር ካለ፣ ሀሳብ ጭንቀት ካለ ስፍር ያደርጋል። ዜሮ ነው የሚያደርገው እንዳለ በቃ ያድሳል። ታውቃላችሁ አይደል? ለምሳሌ ስልካችን ማለት ነው፣ ስልካችን memory ሲሞላ ወይም ደግሞ በቃ ብዙ ቫይረስ ሲገባበት አንዳንድ application ኖችን አውርዳችሁ antivirus ምናምን አውርዳችሁ እንዳለ ብዙውን ገብታችሁ ታጠፋላችሁ እንዳለ። በውስጣችን ያልሆነ ነገር ካለ ወደ ቁርአን ከቀረብን፣ ቁርአንን ከቀራን፣ ያልቀራንም ሰዎች ከገለጥን ማለት ነው አላህ ያገራልናል። እየተንገዳገደን ከቀራንም ደግሞ ሁለት አጅር አለን። له أجران የተባለው من قرأ حرفا من كتاب الله فله حسنة والحسنة بعشر أمثالها لا أقول ألف لام ميم ألف حرف ولام حرف وميم حرف። በእነዚህ በሶስቶቹ ሐርፎች እንኳን 30 ሐሰና እናገኛለን። 30 አጅር ማለት ነው። ቢያንስ በዛ ላይ ደግሞ እየተንገዳገደ ለሚቀራ ሰው በአንድ ሐርፍ አላህ ሱብሓነሁ ወተዓላ ለሁ አጅራን ነው የተባለው፣ ሁለት አጅር አላህ ይሰጠዋል። ደረጃውን በጣም ከፍ ያለ ነው።
እና የቀራን ሰዎች خيركم من تعلم القرآن وعلمه ነው የተባለው። ከእናንተ በላጩ ቁርአንን ተምሮ ያስተማረ ሰው ነው የተባለው። የቀራን ሰዎች የበታቾቻችንን እናቅራ፣ ቤተሰቦቻችንን እንዲቀሩ እናድርጋቸው። በተለያየ በስጦታ፣ በተለያየ በብዙ ነገር እነሱን እንትን እንበላቸው። የሚገርማችሁ ነገር እዚህ እንደሚያደርጉ ታውቃላችሁ። ለሚቀሩ ለልጆቻቸው ጥሩ አድርገው ቢያንስ ቸኮሌት፣ የተለያዩ ነገሮችን ያስቀምጣሉ። ጥሩ አድርገው ከቀሩ በደንብ ለቀራ ሰው ከሁሉም አይነት ቸኮሌቱን፣ ምኑንም፣ አሲሩን እንደዚህ እንደዚህ እያደረጉ የሚያበረታቱ ወላጆች አሉ። አላህ ስብሐነ ወተዓላ እንደዛ ከሚያደርጉት ልጆቻቸውን ቤተሰቦቻቸውን ለቁርአን ቦታ ከሚሰጡ ሰዎች አላህ አድርገን። ይሄ ትልቅ አምሳያ ነው። ይሄን ያቀረብኩበት ምክንያት ትናንትና ወላሂ በጣም ስለሰማሁ ነው። ምክንያቱም በአገራችን ላይ ብዙ ሰው ልጆቻቸው ዑለማዎች ናቸው፣ ልጆቻቸው ቁርአን የቀሩ ናቸው። ወላኪን እነሱ ሌሎች ደረሶችን ሌሎች ብዙ እንትኖችን ያስተምራሉ። ምናልባት አላህ ሱብሓነሁ ወተዓላ የወፈቃቸው ሰዎች እንጂ ማለት ነው። አብዛኛው ሰው እንደዛ አይነት ነገር ነው ያለው። ስለዚህ ሁላችንም መለስ ስንበል ይሄ ትልቅ አምሳያ ሊሆን ይችላል ብዬ ገምታለሁ። ባረከላሁ ፊኩም። ሁላችሁም share አድርጉልኝ። ለ YouTube ቻናሌ አዲስ የሆናችሁ subscribe በማድረግ ኢንሻአላህ ቤተሰብ ሁኑ እላለሁኝ። ባረከላሁ ፊኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።